She has smashed a record that has stood to the greatest 10,000 metre runner in history for more.
ተማሪ ሳለሁኝ ስለ ሩጫ ምንም የማውቀው ነገር አልነበረም። በስፖርት የትምህርት ክፍለ ጊዜ እንድሮጥ ስጠየቅም ፈቃደኛ አልነበርኩም። ምክንያቱም በቃ እኔ ሩጫ አልወድም ነበር። መምህራኖቼ ግን የነገ መድረሻዬ አስቀድሞ ገብቷቸዋል መሰለኝ እንድሮጥ ይገፋፉኝ ነበር። እንደውም ትምህርት ቤቱን ወክዬ እንድሮጥ ሁሉ ተጠየቅኩኝ። ፈቃደኛ አልሆንኩም። በዚህ ጊዜ ወላጅ እንዳመጣ ታዘዝኩ። ዳይሬክተሩ ትምህርቱን የምፈልግ ከሆነ ትዕዛዙን መቀበል እንዳለብኝ በወላጆቼ ፊት አስጠነቀቀኝ። ትምህርቴን እፈልገው ስለነበር የተባልኩትን ለማድረግ ተስማማው። ትምህርት ቤቴንም ወክዬ መሮጥ ጀመርኩ። በተደጋጋሚ አሸነፍኩኝ። ወረዳ፣ ክልል እያልኩኝ ወደ ሀገር አቀፍ ውድድሮች አደግኩኝ። አንድም ቀን ይህ ነገር መተዳደሪያዬ ይሆናል፣ እኔንም ለዓለም አቀፍ ዝና ያበቃኛል ብዬ አስቤ አላውቅም ነበረ። የሩጫ ሕይወቴ በቃ ይህንን ይመስላል። ይህንን የምትለው ጀግናዋ የረጅም ርቀት ሯጭ ለተሰንበት ግደይ ናት። አትሌት ለተሰንበት ግደይ የተወለደችው በትግራይ ክልል እንዳ መስቀል በተባለው ስፍራ ነው። ዘመኑ ደግሞ መጋቢት 11 1990 ዓ.ም። የገበሬ ልጅ ናት። ወላጆቿ አምስት ልጆችን ያፈሩ ሲሆን እሷ አራተኛ ልጅ ናት። ሁለት ወንድሞችና ሁለት እህቶች አሏት። ሳትፈልገው ተገዳ የገባችበት ሩጫ ዛሬ ከዓለማችን ታላላቅ አትሌቶች ጎራ ስሟ ከፍ ብሎ እንዲነሳ ያስቻላት ክንደ ብርቱ አትሌት ለተሰንበት በዚህ አይነት መልኩ ወደ ሩጫው ዓለም ተቀላቀለች። ከትምህርት ቤቷ አልፋ ለወረዳ፣ ከዛም አለፍ ሲል ለክልሉ ምርጥ ቡድን ተመረጠች። መጀመሪያ በትግራይ ክልል የትምህርት ቤቶች የአትሌቲክስ ውድድር ላይ ወረዳዋን ወክላ በ3000 ሜትር ተወዳድራ ሁለተኛ ወጣች። በዚህም ለክልሉ ምርጥ ቡድን የመመረጥ ዕድሉን ፈጠረላት። ይህም ጠንክሬ ከሰራሁ ለወደፊቱ ጎበዝ አትሌት ልሆን እችላለሁ የሚል እምነት እንዲያድርባት አደረጋት። በ2004 ዓ.ም. ገና የ14 ዓመት ታዳጊ ሳለች በሻሸመኔ ከተማ በተካሄደው የመላው ኢትዮጵያ ትምህርት ቤቶች ውድድር የትግራይ ክልልን ወክላ ቀረበች። ማንም ባልገመተው መንገድም በ2000ና 3000 ሜትር መሰናክል አሸናፊ ሆና ሁለት የወርቅ ሜዳሊያዎችን ባንገቷ አጠለቀች። ነገር ግን ከዛ በኋላ ነገሮች አልጋ ባልጋ ሊሆኑላት አልቻሉም። የአቋም መውጣትና መውረድ አጋጠማት። ከዚያም አልፎ በአንዳንድ ውድድሮች ላይ መጥፎ ሽንፈቶችንም አስተናገደች። አስታውሳለሁ፣ የመጀመሪያ አገር አቋራጭ ውድድሬን ያደረግኩትኝ በጃን ሜዳ ኢንተርናሽናል ውድድር ላይ ነበር። ተደርቤ 44ኛ ወጥቼ ነበር የጨረስኩት። ይህ ደግሞ ለአንድ ጀማሪ አትሌት በጣም የሚያበሳጭ ነው ትላለች ያንን ጊዜ መለስ ብላ ስታስታውሰው። እንደዛም ሆኖ ግን እጅ መስጠትን አልፈለገችም። ወድቆ ከመነሳት ታላቅ ደረጃ መድረስ እንደሚቻል ውስጧን አሳምና ትግሏን ቀጠለች። ልምምዷንም ጥሩ አድርጋ መስራት ጀመረች። በዚህ ጊዜ የታላቅ ወንድሟ እገዛ አልተለያትም ነበር። እሷ ስትሮጥ እሱ በሳይክል ከጎኗ እየሮጠ ያበረታታት ነበር። ነገሮች እየተስተካከሉላት መጡ። በተለይም ደግሞ በሻሸመኔው የመላው ኢትዮጵያ ትምህርት ቤቶች ውድድር በ2000ና 3000 ሜትር መሰናከሎች ሁለት የወርቅ ሜዳሊያዎችን ማምጣቷ በአንዳንድ ክለቦች እይታ ውስጥ እንድትገባ አደረጋት። ከጥቂት ሳምንታት በኋላ ትራንስ ኢትዮጵያ በእጇ አስገባት። ለተሻለ ልምምድም ከትውልድ መንደሯ እንዳ መስቀል ወደ ትግራይ ክልል መዲና መቀሌ አመራች። ክለቡ ባዘጋጀላቸው ካምፕ ተቀምጣ ልምምድ መስራቷን ተከትሎ ውጤቷም እየሰመረላት መጣ። ለተሰንበት አሰላ ላይ በተደረገው የኢትዮጵያ ወጣቶች ሻምፒዮና ለትራንስ የመጀመሪያ ውድድሯን በ3000 ሜትር አድርጋ ሶስተኛ ወጣች። ከጥቂት ሳምንታት በኋላ በመላው ኢትዮጵያ ጨዋታዎች በ5000 ሜትር አሸነፈች። በኢትዮጵያ ሻምፒዮናም በዚሁ ርቀት ተሳትፋ ሶስተኛ ወጣች። ይህ ደግሞ ሀገሯን እንድትወክል መንገዱን ከፈተላት። ከዚህ በኋላ ለተሰንበት በትላልቅ ዓለም አቀፍ መድረኮች ደረቷ ላይ ኢትዮጵያ የሚለውን ማሊያ ለብሳ መግነን ጀመረች። በወርቅ፣ ብርና የነሐስ ሜዳሊያዎች ተንቆጠቆጠች። የሀገሯን ስምና ባንዲራም ከፍ አድርጋ ማውለብለቧን ቀጠለች። ለተሰንበት ግደይ ከሀገሯ ውጪ የመጀመሪያ ውድድሯን ያደረገችው ገና የ17 ዓመት ታዳጊ ሳለች ነበረ። እንደ አውሮፓውያን አቆጣጠር በ2015 በቻይናዋ ጉያንግ ከተማ በተካሄደው የዓለም ሀገር አቋራጭ ውድድር በ6 ኪሎ ሜትር 19 ደቂቃ ከ48 ሰከንድ በሆነ ጊዜ የሀገሯን ልጆች ደራ ዲዳና እታገኝ ወልዱን አስከትላ በቀዳሚነት በመግባት የወርቅ ሜዳሊያውን ባንገቷ አጠለቀች። የቡድን አሸናፊነቱም ለኢትዮጵያ ሆነ። በዛው ዓመት በጀርመን ቦትሮፕ የ5000 ሜትርን ስታሸንፍ፣ በኮሎምቢያ ካሊ በተካሄደው የዓለም ከ18 ዓመት በታች ወጣቶች ሻምፒዮና ደግሞ በ3000 ሜትር አራተኛ ሆና አጠናቃለች። ከዚህ በኋላ የነበሩት ዓመታት ለእሷ የከፍታ ጊዜዋ እየመጣ መሆኑን ያመላክቱ ነበሩ።
በ2016 ግንቦት ወር በሆላንድ ሄንግሎ በተከናወነው የ5000 ሜትር 14 ደቂቃ ከ58 ሰከንድ ከ44 ማይክሮ ሰከንድ በሆነ ጊዜ አሸነፈች። በቀጣዩ ወር ሰኔ በስፔን ባርሴሎና በዚሁ ርቀት የውድድሩን የሶስት ጊዜ አሸናፊዋን ገንዘቤ ዲባባን ቀድማ የወርቅ ሜዳሊያውን ወሰደች። በእርግጥ በዛ ውድድር ገንዘቤ 3600ኛው ሜትር ላይ አቋርጣ መውጣቷ ይታወሳል። ወደ አዋቂዎች ምድብ ከተሸጋገረች በኋላም ለተሰንበት ግደይና ስኬት አልተለያዩም። በ2018 በጣሊያን ሳን ቪቶሮ ኦላና በተከናወነው የዓለም ሀገር አቋራጭ በ6 ኪሎ ሜትር ቀዳሚ ሆና ገባች። በዛው ዓመት ግንቦት ወር በአሜሪካ ዩጂን በተካሄደው የፕሪፎንቴይን ክላሲክ የ5000 ሜትር ውድድር ገንዘቤ ዲባባን ተከትላና ጠንካራዋን ኬንያዊት ሄለን ኦቢሪን አስከትላ በሁለተኛነት ፈጽማለች። ይሁንና ኦቢሪ በቀጣዩ ዓመት በዴንማርክ አርሁስ በተካሄደው የዓለም ሀገር አቋራጭ ደራ ዲዳና ለተሰንበትን አስከትላ በመግባት የአሜሪካ ሽንፈቷን ተበቅላታለች። በእኛ አቆጣጠር 2001 ውድድሩ የኢትዮጵያ ሻምፒዮና። ውድድሩ የሚካሄድበት የአዲስ አበባ ስቴዲየም በተመልካችና በተወዳዳሪዎች ተሞልቷል። የሴቶች 10,000 ሜትር ውድድር ተጀመረ። አናት በስቶ በሚገባው የግንቦት ፀሐይ የተከናወነው ይህ ውድድር እጅግ በጣም አጓጊና ልብ አንጠልጣይ ነበር። በርቀቱ ዓለም አቀፍ ዝና ያላቸው በርካታ አትሌቶች ነበሩ። አራት ዙር እስኪቀረው ስምንት አትሌቶች እግር በእግር ተያይዘዋል። የመጨረሻው ደውል ሲደወል ግን በቁመቷ ዘለግ በተክለ ሰውነቷ ቀጠን ያለች አንዲት ወጣት ተፈትልካ ወደፊት ከነፈች። በዛው ፍጥነቷም በአሸናፊነት አጠናቀቀች። 32 ደቂቃ ከ10 ሰከንድ የገባችበት ሰዓት ነበር። ማንም ሊያቆማት አልቻለም። ተመልካቹ ከመቀመጫው ተነስቶ በጭብጨባና በፉጨት አድናቆቱን ገለጽላት። ይሁንና ማንም ያወቃት አልነበረም። በቦታው ላይ እንደነበረ ተመልካችና ጋዜጠኛ የትንተና ያህል ትውስታው ዛሬም ባይኔ ያለ። አዎ፣ ያቺ ወጣት ለተሰንበት ግደይ ነበረች። በዛው ዓመት ሐምሌ ላይ በሆላንድ ሄንግሎ በተካሄደው የኢትዮጵያ ብሔራዊ ቡድን የሚኒማ ማሟያ ውድድር በ10,000 ሜትር አሸነፈች። ይህም ለብሔራዊ ቡድኑ እንድትመረጥ አስቻላት። በኳታር ዶሃ በተከናወነው የዓለም ሻምፒዮናም በዚሁ ርቀት ትውልደ ኢትዮጵያ ሆላንዳዊቷን ሲፋን ሐሰንን ተከትላ የብር ሜዳሊያውን ወሰደች። በቀጣይ ፊቷን ወደ ጎዳና ሩጫዎች በማድረግ በ2019 በሆላንድ ኒያሜን በተካሄደው የ15 ኪሎ ሜትር የጎዳና ላይ ውድድር 44 ደቂቃ ከ20 ሰከንድ በሆነ ጊዜ ቀዳሚ ሆና በመግባት አዲስ የዓለም ሪከርድን አስመዘገበች። የገባችበት ሰዓትም በኬንያዊቷ ጆስሊን ጄፕኮስጌይ ተይዞ የነበረውን ሰዓት በ17 ሰከንዶች ያሻሻለ ነበር። ይህም ብቻ ሳይሆን ርቀቱን ከ45 ደቂቃዎች በታች በመግባት የመጀመሪያዋ ሴት ሆና እንድትመዘገብም አስችሏታል። የመጨረሻዎችን 10 ኪሎ ሜትሮች የሮጠችው በ29 ደቂቃ ከ12 ሰከንድ ነው። ይህም አልማዝ አያና ቀደም ሲል ከሮጠችው የተሻለ ነበር። አንዱን ኪሎ ሜትር ለመሮጥ በአማካይ 2 ደቂቃ ከ57 ሰከንድ ነው የፈጀባት። ለዚህ የአሸናፊነት ክብሯም 50 ሺህ ዩሮ ተሸልማለች።
Helping her a little bit over the course of the last few kilometres now. Letesenbet Gidey. World record for Letesenbet.
ሪከርድና ለተሰንበት ግደይ ተዋደዋል። በወርሃ ጥቅምት 2020 በስፔን ቫሌንሲያ በተከበረው የዓለም ሪከርድ ቀን የ22 ዓመቷ ወጣት በ5000 ሜትር አዲስ የዓለም ሪከርድ በማስመዝገብ አሸነፈች። የገባችበት ሰዓትም 14 ደቂቃ ከ6 ሰከንድ ከ62 ማይክሮ ሰከንድ ሲሆን የጥሩነሽ ዲባባን ሪከርድ ከ4 ሰከንድ በላይ ያሻሻለችበት ነበር። ኬንያዊቷ ፌይዝ ኪፕዬጎን በሰኔ 2023 በፓሪስ ዳይመንድ ሊግ ሰዓቱን ወደ 14 ደቂቃ ከ5 ሰከንድ ከ2 ማይክሮ ሰከንድ ዝቅ እስክታደርገው ድረስም ሪከርዱ ለ3 ዓመታት በሷ እጅ ነበረ። ኪፕዬጎን ሪከርዱን በነጠቀችባት በዛ ውድድር ላይ ለተሰንበትም ተካፋይ የነበረች ሲሆን በሁለተኛነት ነበር የጨረሰችው።
Twice a global champion at cross country. Outdoors, a silver medalist last year in Doha. But this would be the crowning moment so far, surely. She's got about 110.
ቀደም ባሉት ዘመናት ጀግናውና አይተኬው አትሌት ኃይሌ ገብረስላሴ እሱ በሚሮጥባቸው ርቀቶች የሚሰበሩ ሪከርዶችን በቀናት ልዩነት አሳዶ የመስበር ልማድ ነበረው። ይሄ የታላቁ አትሌት ስሜት በለተሰንበት ላይም የተጋባባት ይመስላል። ሰኔ 6 2021 በሆላንድ ሄንግሎ በተካሄደ ውድድር ትውልደ ኢትዮጵያዊ ሆላንዳዊቷ ሲፋን ሐሰን ለ5 ዓመታት ያህል በአልማዝ አያና ተይዞ የነበረውን የ10,000 ሜትር የዓለም ሪከርድ በ10 ሰከንዶች በማሻሻል 29 ደቂቃ ከ6 ሰከንድ ከ82 ማይክሮ ሰከንድ በሆነ ጊዜ ሰበረችው። ነገር ግን ሪከርዱ አብሯት የቆየው ለ48 ሰዓታት ብቻ ነበር። ከ2 ቀናት በኋላ እዛው ሆላንድ ሄንግሎ ላይ በዛው ስቴዲየም ለተሰንበት ግደይ በ5 ሰከንድ አሻሽላው 29 ደቂቃ ከ1 ሰከንድ ከ3 ማይክሮ ሰከንድ በሆነ ጊዜ አዲስ የዓለም ሪከርድን አስመዘገበች። በ2023 በኦሬጎን ፕሪፎንቴን ክላሲክስ ኬንያዊቷ ቢያትሪስ ቺቤት እስክትሰብረው ድረስም ለ2 ዓመታት ሪከርዱ አብሯት ቆይቷል።
ይህም ብቻ ሳይሆን በ5ና 10,000 ሜትር ርቀቶች የዓለምን ሪከርድ በመስበር ከኢንግሪድ ክሪስታንሰን በመቀጠል በታሪክ የመጀመሪያው አትሌት ለመሆን ችላለች። ኖርዌጃዊቷ የሁለቱን ሪከርዶች ከ1986 እስከ 1993 ድረስ በእጇ ማቆየቷ ይታወሳል። የአንድ አትሌት ትልቁ ግቡ በኦሎምፒክ መድረክ መቅረብ ነው። ለተሰንበት ግደይም ይህንን ማሳካት ችላለች። በኮቪድ ምክንያት ወደ 2021 በተሸጋገረው የቶኪዮ ኦሎምፒክ በ10,000 ሜትር የነሐስ ሜዳሊያ አግኝታለች። በውድድሩ አንደኛና ሁለተኛ በመሆን ቀድመዋት የገቡት በትውልድ ኢትዮጵያዊ በዜግነት ደግሞ ሆላንዳዊና ባህሬናዊ የሆኑት ሲፈን ሐሰንና ቃል ኪዳን ገዛኸኝ ናቸው። ከትራክ ውድድሮች ጎን ለጎን የጎዳና ውድድሮችንም የምትሞክረው ለተሰንበት በጥቅምት 2021 በቫሌንሲያ የግማሽ ማራቶን ለመጀመሪያ ጊዜ ተሳተፈች። ውድድሩንም 62 ደቂቃ ከ52 ሰከንድ በሆነ ጊዜ ቀዳሚ ሆና በመግባት አሸነፈች። ማሸነፍ ብቻ ሳይሆን አዲስ የዓለም ሪከርድም ጭምር አስመዘገበች። ሪከርድ መስበር ብቻም ሳይሆን ቀደም ሲል በኬንያዊቷ ሩት ቺፕንጌቲች ተይዞ የነበረውን ሰዓትም በ70 ሰከንዶች አሻሻለችው። አንዲት አትሌት የዓለም ግማሽ ማራቶን ሪከርድን በዚህን ያህል የሰዓት ልዩነት ስታሻሽል እንደ አውሮፓውያን አቆጣጠር ከ1978 በኋላ ለመጀመሪያ ጊዜ ሆኖ ተመዝግቧል። በቀጣዩ ዓመት ደግሞ እዛው ቫሌንሲያ ላይ የመጀመሪያ የማራቶን ውድድሯን አድርጋ የሀገሯን ልጅ አማኔ በሪሶን ተከትላ በሁለተኛነት አጠናቃለች። በዛው ዓመት በአሜሪካ ዩጂን ኦሬጎን በተካሄደው የዓለም ሻምፒዮና በ10,000 ሜትር ኬንያውያኑን ሄለን ኦቢሪ እና ማርጋሬት ኪምቦይን አስከትላ በመግባት የወርቅ ሜዳሊያውን በአንገቷ ስታጠልቅ የሀገራችን ባንዲራን በዓለም አደባባይ ከፍ ብሎ እንዲውለበለብ አስችላለች። የዛሬ 2 ዓመት በሃንጋሪ ቡዳፔስት በተካሄደው የዓለም ሻምፒዮናም በዚሁ ርቀት የብር ሜዳሊያ ባለቤት እንደነበረች አይዘነጋም።
Gidey, desperate for the win. Is it going to be her turn? She looks over her shoulder. Obiri's closing. She drifts out. Letesenbet Gidey by the narrowest.
በተሳተፈችባቸው የውድድር መድረኮች በሙሉ ድል አድርጋ ለመውጣት ከፍተኛ ትግል የምታደርገው ለተሰንበት ግደይ ከቅርብ ጊዜያት ወዲህ ከውድድር መድረኮች መራቋን ተከትሎ ስሟን በየሚዲያው በተደጋጋሚ አይነሳም። ይህም የሆነው በምክንያት ነው። ባለፈው ዓመት ግንቦት ወር ላይ የረጅም ጊዜ እጮኛዋ ከሆነው ዲያቆን ፍስሐ ኪሮስ ጋር ጋብቻዋን የፈጸመችው የ27 ዓመቷ ለተሰንበት ግደይ በቅርቡ የወንድ ልጅ እናት ሆናለች። ከሩጫው የመራቋ ምክንያትም ይሄው ነው። ከወሊድ መልስ ግን ወደ አትሌቲክሱ በመመለስ ያስለመደችንን ድል እንደምታቀምሰን ተስፋ እናደርጋለን።
Come on, come on, Letesenbet, you can do this. It's going to be a new world record in Valencia. At last, the world record, the world record.